ዕብራውያን መጽሐፍ 12 ላይ ነው። ይሄ ሚስኪን ሰው ነው። ይሄም ደግሞ ብኩርናውን የሸጠ ሰው ነው። ቁጥር 14 ጀምረን እናንብበው። 12 14 ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ምን ፈልጉ ነው የሚለው? ትቀደሱ ዘንድ ፈልጉ። ጌታን ለማየት ተቀደሱለት፣ ንስሐ ግቡለት፣ ጽዱ ሁኑለት። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችን የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩራቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል። ይሄ ደግሞ ይሄም የመጀመሪያ ልጅ ነው። አባቱም እናቱም አልሰጡትም ይሄን chance፣ ይሄን እድል። አባት አልመረጠውም፣ እናት አልመረጠውም፣ የሰፈር ሰዎች አልመረጡትም፣ church አልመረጡትም። በመወለድ ያገኘው ነው። ይሄ ብኩርናን አገኘ። ስልጣን ለሱ ነው፣ ክብር ለርሱ ነው፣ ንግስና ለርሱ ነው። የሚቀጥለው አብርሃም ይስሐቅን ወለደ። ይስሐቅ ሁለት ልጆችን ወለደ። ማና ማንን? ኤሳውን፣ ያዕቆብ። እነዚህ ማለት ነው። አሁን የይስሐቅን የአብርሃም በረከት ተከትሎ የሚሄድ፣ ስልጣን ተከትሎ የሚሄድ፣ ያን መንፈስ ተከትሎ የሚሄደው የበኩር ልጅ ነው። የበኩር ልጅ ደግሞ ማን ነው? ኤሳው ነው። ኤሳው ግን የተሰጠውን መንፈሳዊ ስልጣን አያውቀውም። ከሱ ይልቅ ፍራንካ ያስደስተዋል። ቅድም እንደነገርኳችሁ በማንኪያ ስኳር የሆነች ትንሽ ነገር ታስደስተዋለች። አሁን ያለችው 300 ብር፣ አሁን ያለችው 1000 ብር ነው እንጂ ጊዜያዊ ነው። እሱ የሚያስበው ለአጭር ጊዜ ነው፣ ለ short term ነው፣ ለአጭር ጊዜ ነው እንጂ long term የሚባል ወይም ረጅም ጊዜ የሚባል አያስብም። ወደፊት አይታየውም። የአሁን ደስታ፣ የአሁን ፌሽታ ነው የሚታየው። የአሁኑን ራቡን አስታግሶ አሁን የሚቦጭቀውን ቦጭቆ እንደዚህ የሚኖር ሰው ነው። ጉዳዩ አይደለም ስለ ብኩርና አቆም። ምክንያቱም ብኩርና አይታይም። በኩርን እንደዚህ አይነት ተለየዋል እንዴ? አትለየው። ብኩርናን ብዙ ሰው ቢሰበሰብ ማለት ነው። አሁን የእግዚአብሔር በውስጣችሁ የተቀመጡ ብዙ ነገሮች እኮ የማይታዩ ናቸው። ስለማይታዩ ማለት ነው ሰዎች ለነሱ ዋጋ አይከፍሉ። አሁን ውጨኛው ሰውነታችን አለ፣ ውስጡ ሰውነታችን ወይ አለ። ለውስጡ ሰውነት ሳይሆን ለውጭ ነው የምንጠነቀቀው። ጠዋት ተነስተህ ታበጥራለህ፣ ትቀባለህ፣ ሽቶውን ታደርጋለህ፣ ልብስ ትለብሳለህ። ግን በየቀኑ ይሄን ታደርጋለህ። ግን አንድ ቀን እንኳን ለውስጠኛው ሰው የእግዚአብሔርን ቃል ልብላ፣ ልጸልይ ብለህ ለውስጡ ሰው አታስብም ስለማታየው። ይሄም ሰውዬ ለተጠራበት ጥሪና ለብኩርናው ጉዳይ የለውም። አንድ ቀን አደን ዞሮ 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 አልተሳካለትም። አድኖ ነበር የሚበላው። እርቦት መጣ ወደ ቤት። ሲመጣ ልክ አንገቱን አጎንብሶ፣ ይቅርታ ይህን ቃል በመጠቀሜ፣ በእኛ አገር ባህል ነው። ሴት ቤት ውስጥ ይሆናሉ ብዙ ጊዜ፣ ወንዶች ወደ ውጭ ይሄዳሉ፣ አደን ያድናሉ። በድሮ ጊዜም እንደዛ ነው የሚያደርጉት። አሁን ሴቶቻችን እየተማሩ ምን እያደረጉ አደባባዩን ይዘውታል። ክብር ለእግዚአብሔር ይሁን፣ አሜን። እና ምን ለማለት ፈልጌ ነው፣ ቤት ቤት ነው ከእናቱ ጋር የሚሆነው። አንተ ውጣ እንጂ እስቲ እንደ ወንድ ሁን፣ አደን አድን ቢባል እንኳን አይነ ጥላ እንዳለበት ቤት ቤት ነው የሚሆነው። ውጪ የሚሄደው ጀግናው ማን ነው? በኩርም ስለሆነ አንተ ውጣ፣ በኩር እኮ ነህ፣ ወራሹ አንተ ነህ፣ መጋቢ ወደፊት አንተ እኮ ነህ፣ ስልጣን የምትይዘው አንተ ነህ። ይወጣል እሱ። አንድ ቀን ግን አልተሳካለትም። ቤቱን ስጋ በስጋ የሚያደርገው እሱ ነበረ። ሳይሳካለት አንድ ቀን መጣ፣ እርቦታል። ሁልጊዜ በሱ ጸጋ ግን የሚቀና ሰው አለ። ወይኔ እግዚአብሔር ይሄን ለእኔ በሰጠኝ፣ የአንተ ክብር እኮ ጥሩ ነው፣ አንተ ያከበርከው እኮ በቃ ሁልጊዜ ይከብራል እያለ የእግዚአብሔርን ክብር የሚጠማ፣ የእግዚአብሔርን መንፈስ የሚጠማ አንድ ሰው አለ። ማን ነው እሱ? ያዕቆብ። ከዛ ምስር ወጥ እየሰራ መጣ። ቤት ውስጥ ነው እሱ የሚሰራው። ሲመጣ እንደዚህ አለው፣ እባክህን እርቦኛል አብላኝ ሲለው ጊዜ ብኩርናህን ስጠኝና። ብኩርና በእጅ የምትቀባበለው ነገር አይደለም እኮ፣ ምንድን ነው? ቃል ግባልኝ። በቃ ብኩርና ለአንተ ሰጥቻለሁ። የሚጋባ እኮ ነገር አይደለም። እስቲ ለአንድ ሰው ጸጋ ልስጥ ብል ማለት ነው። እና በቃ እኔ ውስጥ ያለው ቅባት እስቲ አንተ ውስጥ ልክ ነው። Impartation አለ። ወዲያው እንደዚህ ያለ ያ ብኩርናው የማይታየው ሰው፣ ያ ስለ ብኩርናው ጉዳይ የሌለው ሰው ማን? ኤሳው። ብኩርናዬ ለምኔ ነው አለ። አሁን እርቦኝ እንዴ እንደዚህ አሁን ተቸግሬ ለምኔ ነው? ሰጥቻለሁ በቃ አለው። ቃል ግባልኝ፣ ቃል ገባለት። ከዛስ አንተ አላሉ። ለሱ ምስር ወጥ ሰጠው፣ እሱ ግን የእሱን ጸጋ ወሰደ። አያችሁ፣ ተሸጋገረ። በዚህ ዓመት አንዱም የሆነው ሽግግር ይሆናል። ከአንዱ ወደ አንዱ ስልጣን ሽግግር ይሆናል። ከአንዱ ወደ አንዱ ሞገስ ሽግግር ይሆናል። ከአንዱ ወደ አንዱ ማለት ነው። ታውቃላችሁ፣ በትረም አራራራራራራ ስልጣን ሁሉ ሽግግር ይሆናል። ሽግግር ይሆናል። አያችሁ፣ መሸጋገር። እስቲ መሸጋገር በሉ እስቲ። የማን ቡክርና አይሰማ? የኤሳው ቡክርና ወደ ያዕቆብ መጣ። አለቀ። ከዛ በኋላ የማይታይ ነው፣ ግን እኮ እግዚአብሔር ከሰማይ ያያል፣ ቃል ያያል፣ ኪዳን ያያል። ሽግግር አደረገው። የተጠራው እሱ ነበር። ለክብር የተጠራው እሱ ነበረ። መጽሐፍ ምን ይላል? ለአንድ ምስር ወጥ ብሎ ብኩርናውን እንደሸጠ እንደ ኤሳው እንዳትሆኑ ብኩርናችሁን እንዳትሸጡ ይላል። ቀጥሎ ምን እንደሚል ታውቃላችሁ? አንድ መራራ ስር በቅሎ ሁሉንም እንዳይመርዝ ተጠንቅቁ ይላል። በሕይወታችሁ አንድ ሰው መራራ ከበቀለበት ብቻውን አይደለም ሄደው፣ ሌላውንም የመከተብ ኃይል አለው። የመከተብ ኃይል አለው፣ ይተላለፋል። ባለፈው ነግሬያችኋለሁ ያየሁትን። አንድ ሰው ሁለት ጊዜ አየሁኝ። እባብ ምንም ያክል እባብ ዘንዶ ሊያክል ትንሽ የቀረውን እባብ ይዞ አየሁ። እሱን ይዳሰሳል፣ ምን ያደርጋል? እንደገና አገርን በተመለከተም አየሁኝ። እንደገና እንደነገርኳችሁ እባብ ደግሞ ይዟለኝ። ከዛ ገረመኝ። ምንድን ነው የያዘው ሰውየው? እባብ ነው። እባቡ ምንድን ነው የሚያደርገው? የያዘውን እባብ ምንድን ነው የሚያደርገው? እባብ ለምን ይጠቅማል? ለመግደል ብቻ ነው የሚጠቅመው። እና ያንን ይዞት አየሁኝ። ነግሬያቸዋለሁ አይደለ? አንድ ሴት ዘንዶ ያሳደገች የነበረች፣ የምታሳድጉት መጽሐፍ ቅዱስ እንዲህ ይላል፣ ከእርግብ ጋር እንደምትጫወት ለዋታን ከሚባለው ዘንዶ ጋር ትጫወታለህ እንዲህ ይላል። ከእርግቢቷ ጋር እንደምትጫወት ከዛች ሰላም ከሆነችው እርግብ ለዋታን ከሚባለው ዘንዶ ጋር ትጫወታለህ፣ ይሸረክትሃል። እና ዘንዶ አሳደገች። እና ያንን ዘንዶ ታዲያ እያደገ እያደገ እየቀለበችው አብራው ትተኛለች፣ ትዳስሰዋለች። ሌላ ባህሪ ያመጣ ዘንዶ ግትርትርትርትር ይላል ድንገት ዘንዶ። እና ይሄ ዘንዶ ግትርትር ሲል በየቀኑ እንዲህ ሲልባት ሐኪም ጋር ወሰደችውና የእንስሳ ሐኪም ጋር እና ዶክተሩ ነገራት። ይሄ ግትርትርትርትር የሚለው ቁመት ደርሼባታለሁ ወይ እያለ ነው። ልውጣት እችላለሁ ወይ እያለ ነው። እየለካሽ ነው። ቁመት ከደረሰብሽ ይውጥሻል። ስለዚህ ቶሎ ብለሽ ወደ እንስሳ ምናምን እነዚህ የሚጠበቁበት አለ አይደለ? ዘንዶም ነብርም ወደ እሱ ሄደሽ ስጪ። ከደረሰብሽ ምን ያደርግሻል? እየለካሽ ነው። ዘንዶን ምንም ብታሳድገው አብሮ ከኖረ ራስን ነው የሚውጥ። እባብ ራስን ነው የሚነድፍ። አይታችሁ ከሆነ አውሬ የሚያሰለጥኑ ሰዎች በስተመጨረሻ ብዙ ጊዜ የሚሞቱት በዛ አውሬ ነው። እግዚአብሔር የማይጠቅም ነገር ነው በህይወታችን ካለን ምንም ትንቢት ወይም መልእክት አያስፈልገንም። ምን ማድረግ አለብን? መተው። በምን መጽናት? በተጠራንበት ጥሪ መጽናት። እግዚአብሔር የሰጣችሁ ሞገስ፣ እግዚአብሔር የሰጣችሁ ጸጋ ከሁሉ ይበልጣል፣ ከሁሉ ይበልጣል። የዛሬ ረሃባችሁ የነገ ረሃብ አይደለም። ኤሳው ተርቧል። ኤሳው ተቸግሯል። ግን የተቸገረው ለዛ ቀን ብቻ ነበር። ያልተሳካለት ለዛ ቀን ብቻ ነበረ። ነገ ላይ እኮ እግዚአብሔር ያሳካለት ነበረ። ባለስልጣን ይሆን ነበረ። ሀገር ይመራ ነበረ እኮ። ስለዚህ ዘመዶቼ እንደ እግዚአብሔር ሰው እንደ ወንድምም የምነግራችሁ ነገር እንወስን ለመጽናትና እግዚአብሔር የሰጠንን ነገር ለማጽናት ሌላውንም ለማጽናት እንወስን። ወስኑ። ሌላው እንቀደስ። የምንቀደሰው እግዚአብሔር ከማይከብርበት ነገር እንቀደስ። አንዳንድ ወንድሞቻችንን መቀደስ አለብን። መቀደስ ማለት መለየት ነው። መለየት የሚገባ መለየት አለብን። በዚህ ዓመት ላይ መወሰን አለብን። በቃ ጌታ ሆይ ይሄን ይሄን አላረግም፣ ይሄን ይሄን አላረግም፣ ከዚህ በኋላ በዚህ እኖራለሁ፣ አጥፍቻለሁ፣ በድያለሁ በሉ። ግድ የለም አይጥላችሁም የጌቶች ጌታ። በቃ እግዚአብሔር ሰው ቢጥላችሁ እግዚአብሔር አይጥላችሁ። ሰው ቢያዋርዳችሁ እግዚአብሔር አያዋርዳችሁም፣ ያነሳችኋል። በዚህ ዓመት ግን ጨክኑ። ረጅም ጊዜ ከእናንተ ጋር የቆየ ማንኛውም እግዚአብሔር የማይከብርበት ነገር ካለ መለየት አለባችሁ። በዚህ ነው የምነግራችሁ። በቃ እግዚአብሔርን ለሆነ ጥቅም ብቻ አትፈልጉት፣ እጁን ብቻ አትፈልጉት፣ ፊቱንም ፈልጉት። እወድሃለሁ፣ ክብርህን እፈልጋለሁ፣ ጸጋህን እፈልጋለሁ በሉት።
እወስናለሁ። አወዛውዙት እስቲ። እወስናለሁ፣ እወስናለሁ። ክብር ለእግዚአብሔር ይሁን። ፓናዶል ነው አይደለ? ለራስ ምታት ፓናዶል ለምሳሌ ጭንቅላቱ ላይ ቢያስረው ራስ ምታቱን ያሽለዋል እንዴ? ስለዚህ ወደ ውስጥ ይግባ። እሺ፣ ለዚህ ነው ወደ ውስጥ ለገባ ነው የሚሰማችሁ። ከአምላካችን ጋር እንወስናለን። በቃ ወስናለሁ፣ አባቴ ይባርከኛል ብሉት። ለኃጢአተኛው ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች መካከል ክፋትን ያደርጋል ይላል። ሁልጊዜ እግዚአብሔር ያከብራቸዋል፣ ያከብራቸዋል፣ ያከብራቸዋል። እምቢ ካላችሁ ግን ጊዜ ይመጣላችኋል። ያጠፋችሁትን ነገር ልጅ ስለሆናችሁ እንድታስታውቁት ነው የሚያደርጋችሁ። እንዲመራችሁ በየደቂቃው እንዲመራችሁ ነው የሚያደርጋችሁ ጌታ። እሺ፣ ልጅ ስለሆናችሁ በትር ሁልጊዜ አለ። እሺ፣ አልፎ አልፎ ሊሆን ይችላል እንጂ አባታችን እኛም ባይቀጣን ኃይለኛ ዱርዬ እንሆን ነበር። አንድ ጊዜ እንደዚህ እል ነበረ። Church ውስጥ ድሮ የነበረበት church አንድ ልጅ ጠራውና እንዲህ እለዋለሁ፣ ጥሩ ነገር አለ፣ ጓደኛህ ግን የተለያየ ነገር እያጠፋ ነው ነግሬዋለሁ፣ ተው እሱን አትየው እለዋለሁ። እሺ ታምዬ ይላል፣ ይንበረከካል። እና ቤቴ ሲሄድ ለእሱ ሲነግረው አያለሁኝ፣ እነግረዋለሁኝ። አሁን የሚቀጥለው ማለት ነው። ተው ካለህበት ስራ ሁሉ የመባረሪያ ምክንያት ይሆናል ይሄ ልጅ እለዋለሁኝ። እሺ እውነት ነው እኮ ይኸውልህ እንደዚህ ሆኜ ብሎኝ ይነግረኛል ስለሱ። እቤቴ አሁንም ሲሄድ ጌታ ያሳየኛል። ከዛ ሰው ጋር እንደገና ያወራልታል። እንዲህ ብሎኝ ይላል። ጠራሁትና እንደዚህ ያልኩት ደጋግሜ መክሬ ነበር። አንተ ግን እየሄድክ ስታወራም አየሁ። ደነገጠ። ማን ነገር አለኝ። ይሄ የምታየውን ነገር ያሳጣል ያልኩት ወረቀት ሲደርስ አየሁ ከስራ ስትባረር አልኩት። ከአንድ ወር በኋላ ወረቀት ደረሰው። ከመስሪያ ቤቱ የሆነች ቀንጨብ ያደርጋል፣ የሆነ ነገር ያደርጋል። መስሪያ ቤታችሁ ውስጥ ያለው እስክሪብቶ እንኳን የእናንተ አይደለም። እንድሰሩበት ከሰጣችሁ ለልጆቻችሁ ሄዳችሁ እንዲማሩበት ከመስሪያ ቤታችሁ እስክሪብቶ ወስዳችሁ የመስጠት መብት የላችሁም። ልሰራበት እንደተሰጠ እስክሪብቶ እንኳን ምላችሁ ነው። እግዚአብሔር ያያል። አንዳንዶች የመስሪያ ቤት መኪና የምትይዙ ምን እንደሚያደርጉ ታውቃላችሁ? አንዳንዶች NGO ውስጥ World Vision የሚባል አገለግል ነበረ። ለአንድ ሰው መልእክት ነገርኩት። ተው የምሰራው ነገር ትክክል አይደለም። አዲስ ጎማ ሲገጠም ምን ያደርጋል? መኪናውን ሄዶ ወስዶ ጎማውን በሌላ ጎማ ሲቀይር አየሁት በራእይ። ይሄን አይቼ ነው። ከዛ ያለቅሳል። ትሁት ሚስኪን ነው፣ ያለቅሳል። ማልቀስ ነው ግን አይለውጥም። እሱም ከ2 ወር በኋላ ከስራው ተባረረ። በምን? እጅ ከፍንጅ ተይዞ ጎማ ሲቀይር ልክ እንደዛው እንደለመደው። የመስሪያ ቤታችሁ የትኛውም ነገር የእናንተ አይደለም፣ የመስሪያ ቤቱ ነው። ደሞዛችሁ ይበቃችኋል። በየትኛውም መስሪያ ቤት የምትሰሩ ወስኑ። እስክሪብቶ እንኳን ለልጄ ገዝቼ እሰጣለሁ፣ ደብተር ገዝቼ እሰጠዋለሁ ብላችሁ ወስኑ። ጉቦ አልበላም፣ ሙስናን አላደርግም፣ ማይገባ ነገር አላደርግም በሉ። በመስሪያ ቤት የምትሰሩ ሰዎች ቤቱም ቦቱ ልጆቻችሁ ከእናንተ ነው የሚማሩት። ንስሐ አንድ ላይ ከመግባታችን በፊት እኔ የምለውን ቃል ጮክ ብላችሁ ትሉታላችሁ። ለኃጢአተኛ አይሰማም። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም። በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም። ለዚህ ነው ከእግዚአብሔር ጋር የምንስማማው። ከእግዚአብሔር ዘንድ ለኃጢአተኛ ሞገስ አይደረግለትም ይላል። ድንገት ያለው እንኳን ይወሰድበታል። ለኃጢአተኛ ሞገስ አይደረግለትም። ለኃጢአተኛ ሞገስ አይደረግም። መጽሐፍ ምን ይላል? ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች ምድር ክፉ ነገር ያደርጋል፣ የእግዚአብሔርንም ግርማ አያይም ይላል። አባቴ ያሳዘንህን ይቅር በለን፣ በልጅ ደም ይቅር በለን፣ በልጅ ደም ይቅር በለን። ያሳዘንህን የበደልህን ሁሉ ይቅር በለን። ጌታ ሆይ የተባበርንበትም ያደረግነውን ነገር ሁሉ ይቅር በለን። ያጠፋነውን ነገር ሁሉ ይቅር በለን።
በልጅ በክርስቶስ ደም እጠበን፣ በመንፈስህ ይቅር በለን፣ ማረን፣ ማረን። ባጠፋነው ነገር ሁሉ ወንድሞቼን እህቶቼን ሁሉ ይቅር በላቸው። በፍቅር መታየት እንድንችል እርዳ። ምክንያቱም ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም፣ በቅኖች መካከል ክፉ ነገር ያደርጋል እንደሚል፣ የእግዚአብሔርን ግርማ አይም እንደሚል፣ እኛ ግርማህን ማየት እንፈልጋለን፣ ክብርህን ማየት እንፈልጋለን፣ ጽድቅን መማር እንፈልጋለንና ይቅር በለን። በልጅ ደም የታጠብን እንሆን። እንወስናለን፣ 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 እንወስናለን። የማይገቡ ነገሮችን ሁሉ በኢየሱስም ከሕይወታችን ይወገድ። ሱሶች ይወገዱ፣ ኃጢአት ይወገድ፣ ክፉ ነገር ይወገድ። አንተን መፍራት በእኛ ላይ ይሁን። አንተን መውደድ በእኛ ላይ ይሁን። አንተን መፍራት አይወሰድብን። እንወድሃለን። ለእግዚአብሔር ክብር አምጡ እስቲ። ልጆች እጆቻችሁ ብድግ አድርጉት እስቲ። አባት ሆይ ልጆች የተባረኩ ይሁኑ። ዘመናቸው ይባረክ፣ እድሜያቸው ይባረክ። የሚቋቋማቸው ሁሉ የተመታ ይሁን። ባርኪያቸዋለሁ።